ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ለየት ያለ ቆንጆ የሆነ የኢታሊያን የፒዛ አሰራር ነው ማሳያችሁ። በጣም ትወዱታላችሁ እርግጠኛ ነኝ። የነሱ ተወዳጁ ፒዛ ነው። እንደምታውቁት ፒዛ የነሱ ፒዛ በጣም ጣፋጭና ልዩ ነው። ጣዕሙን ልነግራችሁ አልችልም። መቼም በልታችሁ የምታውቁት ታውቁታላችሁ። እሺ፣ የእነሱን ፒዛ ለየት የሚያደርገው የሶሳቸው አሰራር እና ብዙ ነገራቸው በጣም የተለየ ነው። ቃሪያውን አጠባበሳቸው፣ አሰራራቸው በጣም ልዩ ነው። በነገራችን ላይ ከ3 ቀን በፊት የእነሱን የፒዛ ሶስ አሰራር ብዬ ቪዲዮ ለቅቄያለሁ። ትክክለኛ ሶስ አሰራራቸውን ለፒዛ የሚጠቀሙትን ማለት ነው። በጣም ፒዛውን ልዩ የሚያደርገው፣ ልዩ ጣዕም የሚሰጠው እሱ ስለሆነ ገብታችሁት። እሻም ወደ አዘገጃጀቱ እንሂድ፣ ተከታተሉ። መጀመሪያ እዚህ ጋር 2 cup የዳቦ ዱቄት፣ የፍርኖ ዱቄት ጨምራለሁ። በመቀጠል እዚህ ጋር በትንሽዬዋ cup ወተት powder ኡን ጨምራለሁ። ከዛን አንድ የሻይ ብርጭቆ ስኳር ጨምራለሁ። እንዲሁም 2 የሾርባ ማንኪያ ስኳር፣ no ካሜራ፣ sorry፣ ካሜራ ጨምራለሁ። ከዛን እነዚህን ግብአቶች በደንብ እናዋህዳቸዋለን። ከዚህ በኋላ ወተት 2 ብርጭቆ የሚሆን ወተት እሳት ላይ ሞቅ ያለ ማለት ነው፣ ሳይፈላ ለሙቀት ብቻ ሞቅ ያለ ወተት ማዘጋጀት ይኖርብናል ማለት ነው። እንደነገርኳችሁ 2 ብርጭቆ ወተት ነው ይሄ፣ አሙቄዋለሁ እሳት ላይ፣ እሱን ጨምራለሁ። ከዛን ይሄንን በደንብ እናዋህደዋለን ማለት ነው። በጣም ቆንጆ ፒዛ ነው። በጣም ትወዱታላችሁ እርግጠኛ ነኝ። ለየት ያለና ቆንጆ ነው። አሰራሩም እንደምታዩት በጣም ለየት ያለ ነው። ጣዕሙን ደግሞ ልነግራችሁ አልችልም። እንግዲህ ሁላችሁም ቤታችሁ ውስጥ እንደምትሞክሩት ተስፋ አድርጋለሁ። በጣም ቀላልም ስለሆነ አሰራሩ። እዚህ ጋር ሊጣችን እንደዚህ ቀጭን ይሆናል ማለት ነው። እዚህ ጋር ምንድን ነው የምናደርገው? በደንብ እናዋህደዋለን። ውስጡ ምንም አይነት ዱቄት እንደማይኖር እርግጠኛ ሆኖ እና የጓገለ ነገር እንዳይኖር። እኔ አሁን ትንሽ ይቀረዋል፣ በደንብ አድርጌ አዋህደዋለሁ። ትንሽ የጓጎለ ትናንሽ ነገር ስለሚታየኝ ማለት ነው። እሺ ጓደኞቼ፣ በዚህ መልኩ ካዘጋጀው በኋላ ምንድነው የማደርገው? ይሄ ኮፍ እስኪልልኝ ሸፍኜ አስቀምጠዋለሁ ለ10 ደቂቃ ማለት ነው። እዚህ ያለሁበት በጣም ከፍተኛ ሙቀት ስላለ በ10 ደቂቃ ውስጥ ይቦካልኛል ማለት ነው። እናንተ ያላችሁበት አካባቢ ግን ቅዝቃዜ ካለ እስከ ግማሽ ሰዓት ሊፈጅ ይችላል። እሺ ጓደኞቼ፣ እሸፍነውና ለ10 ደቂቃ አቆየዋለሁ ማለት ነው። ከ10 ደቂቃ በኋላ እርሾ በዚህ መልኩ በክቶልናል ማለት ነው። ይህን ይመስላል። እንግዲህ በ10 ደቂቃ ውስጥ እንደነገርኳችሁ ሞቅ ያለ ወተት ነው የጨመርኩት ቅድም ያቦካውበት። እንደገና እዚህ ደግሞ በጣም ከባድ ሙቀት ነው ያለው። በስማም፣ ኩዌት ውስጥ ያላችሁ መቼስ ታውቁታላችሁ ሙቀት። በዚህ ፍጥነት እንደዚህ ቦክቶልኛል ማለት ነው። እሺ፣ በመቀጠል እዚህ ጋር ሊጥ የማዘጋጅበት ሳህን አዘጋጅቻለሁ። 1 cup ፍርኖ ዱቄት ጨምራለሁ ማለት ነው። ከዛን ቅድም ያዘጋጀነውን ሊጥ እዚህ ላይ እንገለብጠዋለን ማለት ነው እና እናቦካዋለን። በደንብ ሆኖ ቦክቶልኛል ማለት ነው እንደምታዩት። በመቀጠል ግማሽ የሻይ ማንኪያ ዘይት ጨምራለሁ። ከዛን በደንብ አድርጌ አቦካዋለሁ ማለት ነው። እዚህ ጋር ዱቄቱ የሚያንሳችሁ ከሆነ፣ በጣም የሚቀጥንባችሁ ከሆነ መጨመር ትችላላችሁ ማለት ነው። እንደምታዩት በዚህ መልኩ በደንብ አሽቼ አብክቼዋለሁ ማለት ነው። ምንድን ማድረገው አሁን ለአንድ ሰዓት ሸፍንና በላስቲክ አስቀምጠዋለሁ ማለት ነው። ከአንድ ሰዓት በኋላ በደንብ ቦክቶ ዝግጁ ሲሆን እናዘጋጃለን ማለት ነው። እስቲ ከአንድ ሰዓት በኋላ ደግሞ እንገናኝ። እሺ፣ እዚህ ጋር በመቀጠል መጥበሻዬን እሳት ላይ ከጣድኩኝ በኋላ ሶስት አይነት ቃሪያ ጨምራለሁ። አረንጓዴ፣ ቢጫ፣ ቀይ እና ትንሽ ጨው ጨምራለሁ። ግማሽ ማንኪያ oregano ጨምራለሁ። ከዛን እጠብሰዋለሁ ያለ ዘይት ማለት ነው። የምንጠብሰው እሳቱን ለስለስ ባለ እሳት እንዳያርባችሁ እንደዚህ ጠብሳችሁ ስትጨምሩ ስትሰሩት ማለት ነው። ፒዛውን በጣም ቆንጆ የተለየ taste ነው የሚሰጣችሁ። በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። ኢታሊያኖች ሲያዘጋጁም ይህንን እንደዚህ ይጠብሱታል ማለት ነው። በጣም ልዩ የሚያደርግላቸው ነገር ነው። በጣም ነው የሚጣፍጠው፣ ልነግራችሁ አልችልም። ይሄን ያህል ጠብሼዋለሁ ማለት ነው። ከድንና ቁጭ አደርገዋለሁ። በመቀጠል ቀደም ያዘጋጀሁት ሊጥ በዚህ መልኩ ቦክቶልኛል። አሁን ወደ አሰራሩ ነው የምንሄደው ማለት ነው። ትንሽ ዱቄት እዚህ ጋር ከነሰነስኩኝ በኋላ ሊጡን mini mini በጣም ትንንሽ እያደረግኩኝ አነሳና ክብ እየሰራው እጠፈጥፈውና እንግዲህ ፒዛውን በምትፈልጉት መልኩ መስራት ትችላላችሁ። ከፈለጋችሁ በትላልቁ፣ እኔ በትናንሹ ነው የምሰራው። እናንተ ግን በፈለጋችሁት መልኩ ማለት ነው። ከዛ እንደዚህ ጠፈጥፍና ክብ እንዲሆንልኝ አድርገዋለሁ ማለት ነው። ክብ እንዲወጣልኝ አስተካክዬ ጠፈጥፈዋለሁ። ማሳሳቱን እንደፈለጋችሁ በጣም ማሳሳትም ትችላላችሁ። ቢወፍርም ቢሳሳም ችግር የለውም። ግን ያን ያህል መወፈር የለበትም ፒዛ ብዙ እንዳይወፍርባችሁ። ይኸው ይሄን ያህል ሆኖልኛል። በዚህ መልኩ በዚህ መጠን ጠፍጥፌዋለሁ ማለት ነው። ከዛን እዚህ ጋር oven ውስጥ የማስገባበት ሳህን እዛ ላይ አስቀምጣለሁ። ሌሎችንም በተመሳሳይ መልኩ ልክ እንደ መጀመሪያ ሁሉንም አዘጋጃለሁ ማለት ነው። ልነግራችሁ አልችልም። በጣም ቆንጆ ነው። በነገራችን ላይ በቀደም ዕለት ከ3 ቀን በፊት ምናምን፣ ከ3 ቀን በፊት ነው ከ2 ቀን በፊት የኢታሊ የፒዛ ሶስ ሰርቼ ለቅቄ ነበረ። እሱ ላይ አይታችሁ ሶሱን መስራት ትችላላችሁ። አሁን የምጠቀመው እሱን ሶስ ስለሆነ ቪዲዮን ገብታችሁ እዩ። በጣም ቆንጆና ፒዛችሁን ልዩ የሚያደርገው ነገር ዋናው ነገር እሱ ስለሆነ ገብታችሁ እዩ። በጣም ትወዱታላችሁ። ከዛን እንግዲህ ሁሉንም ጠፍጥፌ ካዘጋጀው በኋላ ሁሉንም ፒዛዬን በዚህ መልኩ ሶሱን ከማድረጌ በፊት ወጋ ወጋ አድርገዋለሁ በሹኪያ። እሳት ላይ ስጥድ መሀሉ በጣም ኮፍ ብሎ እንትኑ እንዳይበላሽብኝ ማለት ነው። ለዛ ይጠቅማል እና ቆንጆ ነው እንዲበስልም ጭምር ማለት ነው። በዚህ መልኩ ሁሉንም እንደዚህ ካዘጋጀው በኋላ እንደነገርኳችሁ የኢታሊ ይሄ ነው የፒዛ ሶስ፣ ቅድም ያልኳችሁ እሱን ማለት ነው። እቀባለሁ፣ ሁሉንም አዳርሼ እቀባዋለሁ ማለት ነው። በነገራችን ላይ ይህንን ሶስ አንዴ ሰርታችሁ ለረጅም ጊዜ የበረዶ ክፍል ውስጥ ፍሪጅ ውስጥ አስቀምጣችሁ ለረጅም ጊዜ መጠቀም ትችላላችሁ። አይበላሽም ማለት ነው። እና በፈለጋችሁት ጊዜ እንግዳ ቢመጣባችሁ ቶሎ ሊጣችሁን ብቻ አብኩታችሁ ሊጣችሁ ኮፍ ሲልላችሁ ይሄንን ከበረዶ ክፍል አወጥታችሁ በረዶነቱ እንዲለቅላችሁ ወይ እሳት ላይ ሞቅ ማድረግ ትችላላችሁ፣ ወይ ውጭ ስታደርጉ ራሱ ሊጡ እስኪቦቃላችሁ በረዶነቱን ይለቃል። በዛ ሰዓት ማዘጋጀት ትችላላችሁ ማለት ነው። በጣም ቆንጆ taste ነው ያለው፣ ልነግራችሁ አልችልም። በጣም ነው የሚጣፍጠው። እና በመቀጠል እዚህ ጋር የ mozzarella cheese እና የ cheddar cheese እና የ mozzarella cheese mix አድርጋችሁ ተጠቀሙ። ሁለቱ አንድ ላይ ቢሆን በጣም ቆንጆ ነው። እና ከላይ እንዳያችሁት የ mozzarella cheese እና የ cheddar cheese ነው። ሁለቱንም mix አድርጌ ነው የተጠቀምኩት በዚህ መልኩ ማለት ነው። ከላይ ነሰንሰዋለሁ በዚህ መልኩ።
ከዛን ቅድም የጠበስነው ቃሪያዎች፣ የፈረንጅ ቃሪያ ይህን ይመስላል። በጨውና በ oregano የጠበስነው በዚህ መልኩ አስተካክያለሁ፣ አስቀምጫለሁ። ከዛን እዚህ ጋር ደግሞ የወይራ ፍሬ በዚህ መልኩ እናስቀምጣለን ማለት ነው። የፈለጋችሁትን color መጠቀም ትችላላችሁ የወይራን ፍሬ። ከዛን oven ውስጥ እናስገባውና ለ25 ደቂቃ እናበስለዋለን። እንግዲህ ጓደኞቼ፣ ከ oven ከ25 ደቂቃ በኋላ ፒዛችን ይህን ይመስላል። የኢታሊ ፒዛ በጣም ቆንጆ እና በጣም ጣፋጭ የሆነ ፒዛ ነው። እንግዲህ ውስጡን ደግሞ ከፍተን ይህን ይመስላል። እንደምታዩት በጣም ነው ደስ የሚለው፣ ልነግራችሁ አልችልም። በልታችሁት ሁሉ ማቆም፣ መብላት ከጀመራችሁ ማቆም ራሱ አትችሉም። በጣም እኔ እንጃ ጠግባችሁ ሁሉ ትበሉታላችሁ። ልዩ ጣዕም አለው። እርግጠኛ ነኝ ሞክራችሁ አይታችሁ እንደምትወዱት ምንም ጥርጥር የለኝም። እሺ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። Subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን እንደተለመደው በ comment ላይ አስቀምጡልኝ እና ደግሞ ለጓደኞቻችሁ share በማድረግ አድርሱላለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።